ጤና ይስጥልኝ። እንዴት አላችሁ? የሸገር ሸልፍ ፕሮግራም እነሆ ተጀመረ። በመቀጠል የሚቀርበው የአዳም ረታ ጽሑፍ ነው። ሲወለድ የተረገመ ነው ሲሉኝ ይሰማ ነበር። ታዲያ አንድ ቀን ጭል ያለ ሜዳ ላይ የራሴን ስም ከፍ አድርጌ ጠራው። መዝገቡ፣ መዝገቡ፣ መዝገቡ! መዝገቡ። የሚገርም ስም ነው። መዝ መዘዝ ሊሆን ይችላል፣ መዘዘኛ ለማለት። ገ ገጣባ፣ ቡ ቡቃያ። ሲጠቃለል መዘዘኛ የሆነ ገና ካሁኑ የተገጠበ ቡቃያ። አሁን ካልጠፋ ስም ይሄን ይሰጡኛል። ሌላ ሌላ ስም ጠፋ እንዴ? ለምሳሌ ለምን እግዚአብሔር ብለው አይጠሩኝም ነበር? እሱ እንደኔ ተቀምጦ ከማየት ሌላ ምን ሰራ? ወይም ደግሞ ካደግኩ በኋላ የራስህን ስም ለምን አውጣ አይሉኝም ነበር? ሁል ጊዜ ስሜ የሚያስታውሰኝ አተር ውስጥ የሚያጋጥሙኝና የማያቸውን አንዳንድ ጮርቃ የአተር ተክሎችን ነበር። እነዚህ ጮርቃ ተክሎች ቅጠሎቻቸው በተባይ ይጠቁና የተለያየ ደብዛዛ የድምቀት ደረጃ ያላቸው ሐመልማል ይሆናሉ። እጄ መሃል አድርጌ ሳጤናቸው በአይን ለማየት በሚከብዱ እንቁላል መሰል ፍጡራን ተበልተው ወይም ተልሰው የተቀደዱ ወይም የለሰለሱ ነበሩ። ካልተቀደዱ ደግሞ ቢያንስ በውስጣቸው አሳልፎ ማየት የሚያስችሉ መስተዋት የመሰሉ ጠባሳዎች ይሆናሉ። እነዚህ ቅጠሎች የተገጠቡ ናቸው። አዎ፣ እነዚህ ጮርቃ ቅጠሎች የተገጠቡ ናቸው። እነዚህን ጮርቃ ቅጠሎች ከኔ የሚለያቸው ቢኖር የሚገጠቡት በተባዮች እንጂ በሌሎች እነሱም በሚመስሉ የአተር ችግኞች አለመሆኑ ነበር። ሳስበው ታዲያ ስሜ ትክክል መሰለኝ። ትንሽዬ ያልገባኝ መዘዘኛነቴ ነው። ይህንንም ግን ቆይቶ ሳስበው ትክክል ነው። መዘዘኛነቴን ልክ ሆኖ አገኘሁት። እንጀራ እናቴ ሲኦል ስትወርድ እግዜር በእኔ ነገር ክስ ያቀርብባታል። ታዲያ እሳት ውስጥ ቆማ ያ መዘዘኛ ልጅ ነው ለዚህ የዳረገኝ፣ ያ መዘዘኛ ልጅ ነው ማለቱ አይቀርም። አመሏ ሆኖ ማላከክ ትወዳለች። መዘዘኛው መዝገቡ ነው ማለቱ አይቀርም። ስሜን ሁል ጊዜ ስትጠራው እየተነጫነጨች ነበር። እግዜር ግን ስሜን ሲጠራው ቀስ ብሎ ነው። መ ዝ ገ ቡ። መ መይሳው ማለት ሊሆን ይችላል። መ መከረኛውም ሊሆን ይችላል ነገሩ። ዝ ዝምተኛው፣ ገ ገላጩ፣ ቡ ቡቃያው። ታዲያ እግዜር በሚያበሩ እጆቹ ይነካካኝና የጣቶችን ጥፍሮች መላእክት እንዲቆርጡልኝ ያዛል። እንክብካቤ ቢጤ ማለት ነው። የኔን ስም ነገርኳችሁ አይደል? ደግሞ ስለ አባቴ ስም ልንገራችሁ። የአባቴ ስም ለኔ ለራሴ ይከብደኝ ነበር። ስለሚያስቀኝ እንኳን ልጠራው አልፈልግም። እኔ ግን የእሱ አይነት ስም ቢኖረኝ በእግሬ ነው፣ ያውም በእግሬ ካርቱም ወይም ወደ ሌላ ወደሚቀርበኝ ሀገር እሰደድ ነበር። በየቀኑ ለስራ እየወጣ ሲገባ ሳያንገራግር፣ እኔ በሆዱ ሊነጫነጭ ይችላል አላቅም፣ ግን በዝምታ ሲበላ ሳየው ስሙ እንዴት እንዳላማረረው እየገረመኝ በሱ ምትክ እኔ ተክዛለሁ። በተለይ አንዳንድ ቀን ለብቻዬ ሆኜ ድምፄን ዝቅ አድርጌ ስሙን እየደጋገምኩ ስጠራው መጀመሪያ እንደ ቀልድ ያስቀኝና እየቆየ እየቆየ ደግሞ ጣዕም እንደሌለው የሳንጋቱራ ዶፍ ይሆንብኛል። የሆነ በስተመጨረሻ ላይ ባዶ ነገር፣ ልክ አንብቤ የጨረስኩት የጋዜጣ ቅዳጅ በድንገት ከእጅ አምልጦ መሬት ሲወድቅ የሚሰጠው አይነት ስሜት። አዎ፣ ዱባለ ዱባለ ነው የአባቴ ስም። እኔ ግን ሳስበው ሰሞኑን የምሞት የምሞት ይመስለኛል። ምክንያቱም አንደኛ በአባቴ ስም እቀልዳለሁ፣ በራሴ ስም እቀልዳለሁ። ምክንያቱም ጤነኛ ልጅ ስልክ እንጨት ስር ተጎልቶ አይውልም።
ምክንያቱም ጤነኛ ልጅ ከሰው ኋላ ኋላ እየተከተለ ጀርባ ላይ ያረፈ ዝንብ አያጤንም። ምክንያቱም ጤነኛ ልጅ ብቻውን አይስቅም። ምክንያቱም ጤነኛ ልጅ በሳምንት 7 ቀን ምሳውን የተንገረገበ ወይም የተቆላ ሽምብራ አይበላም። እንዴ ሽምብራ ብል ትዝ አለኝ። እኔን የመምታት ወስፋት ማን እንደሰጣት ከየት እንዳገኘችው እኔ እስከ ዛሬ ድረስ አላውቅም። እኔም ደግሞ ፈርዶብኝ እሷ አጠገብ ስሆን የማጠፋው ነገር አላጣም። እንጀራ እናቴ ስትቀጣኝ በሁለት አይነት ያመታት ስልቶች ነበር። ጠርታኝ ተጠንቅቄ የምትመታኝና ሳልጠነቀቅ የምትመታኝ። ጠርታኝ ስትመታኝ በጥፊ ነው። በቀኝ እጇ ግራ ጆሮዬ ላይ ጯ ታደርገኛለች ይዛ። በእሷ ጥፊ ሰበብ መሰለኝ ይኸው ይሄኛው የግራ ጆሮዬ ከቀኝ ጆሮዬ ይልቅ ማርያምን ከርፈፍ ያለ ነው። አስጠንቅቃ ስትመታኝ ግን በኩርኩም ነው። ወይኔ ቅድም ሳምንቱ ሙሉ የተንገረገበ ሽምብራ እንደምታበላይ ነግሬያችኋለሁ አይደል? ኩርኩማ ደግሞ እንደ መድፍ ነው። ይዛ አናቴን ገጭ ስታደርገኝ የበላሁት ሽምብራ ሆድቃዬ ውስጥ እንደ ጸናጽል ሿ ሿ ሿ ሿ ሿ ይላል። ወይኔ ጉዴ! ትልልቆቹ ልጆች ሄደው የቀሩት በጎች ናቸው ይባላል። ይህ ስለ ዘመቻ ነው የማወራችሁ፣ በደርግ ጊዜ ስለነበረው። እህቴ እንኳን ዘመቻ ሄዳለች። ህዝብ ልታስተምር ነው ተብላ ሄደች። ማንን ማስተማር እንደምትችል ግን እኔ አላውቅም። የምታውቀው ነገር ቢኖር እኮ እሷ መብላት ነው መብላት። በጠንቅቄ ነው የማውቃት። ራሷ አይገባትም እንጂ አቆርቋዥ ናት። ጠዋት ትበላለች፣ ማታ ትበላለች፣ ከሰዓት ትበላለች። ክፍሏ ስገባ የሚሸተኝ ትኩስና የበረደ ምግብ ነበር። መቼም አንዳንዴ ቁም ሳጥኗ ስር የምታስቀምጣቸው ማስቲካዎች ለክፍሏ ጥሩ ጠረን ሳይሰጧት አይቀርም። እድገት በህብረት የሄደች ዕለት እናቷ ያኔውኑ አልጋዋን አንስታ ግድግዳ አስደግፋ ቆመችው። አንሶላዎቿንና ብርድ ልብሷን አጥፋ ደበቀቻቸው። ከማን እንደምትደብቅ ይገባኛል እኮ። ከመሃል ቁም ሳጥኗ ስር ማስቲካዎቹን ስፈልግ አጣኋቸው። እህቴ ከጮኳ ጋር እንደ ስንቅ ወደ ዘመቻ ይዛቸው ሄዳ ይሆናል ያልኩ ለራሴ። እህቴ እንደ ሻሽ የተለቀ እንደ ሱሪ የሻከረ መሐረብ ነበራት። የደረቁ ማስቲካዎችን እንደ ፈረንካ ቋጥራቸው አብረዋት ዘምተው ይሆናል አልኩ ለራሴ። አሁንም እህቴ ብዬ ስናገር ግን ቅር ይለኛል። ዘማች መባሏ ደግሞ ትልቅ ያደረጋት ይመስለኝና ዘማችም ስላት ቅር ይለኛል። ለእኔ ዘማች ማለት ከአንድ ቦታ ሌላ ሩቅ ቦታ ሄዶ ቁም ነገር የሚሰራ በተለይ ጦርነት የሚውል ነው። እህቴ ደግሞ ሩቅ አልሄደችም፣ ቅርብ አውራጃ ውስጥ ነበረች። ለፋሲካ ዶሮ ባገልግል እልክላታለሁ እያለች እንጀራ እናቴ ስታወራ ነበር። አንዳንዱ ይኸው ይሳካለታል። እዚያው እግራቸው ስር አጠገባቸው ተቀምጬ እኮ እኔን አያዩኝም። እና የከተማው ጎረምሶች ሲቀነሱ ጊዜ መሰለኝ ከተማው ውስጥ በግ በዛ። ፋሲካም ስለቀረበ ይሆናል እኔ እንጃ። አባቴ ደግሞ ቀንዳም በግ ይወድ ነበር። ሁልጊዜ የሚገዛቸው በጎች ቀንዳም ነበሩ። ቀንዳሞች ናቸው። በጣም ልጅ እያለሁ ደግሞ የበግ ቀንዱ የሚበላ ይመስለኝ ነበር። ታዲያ ካልተበላ ለምን የሚበላ ነገር ላይ ተሰክቶ ተፈጠረ? አባቴ ግን ቀንዱን አጥር ላይ ይሰቅለዋል። በየዓመቱ ታዲያ በግ ባረደ ቁጥር የቀንዱም አይነት ይለዋወጣል። ቤታችን አጥር ላይ ረዥም ቋሚ እንጨት መርጦ የበጉን ቀንድ ይሰቅለዋል። ለምን እንደሆነ አላውቅም። ታዲያ ለ15 ቀን ያህል የአጥር በር በተከፈተ በተንኳኳና በተከደነ ቁጥር ከቀንዱ ላይ ዝንቦቹ ሲቀመጡና ሲነሱ ይውላሉ። ኡ ኡ ምናምን ይላሉ። የዚህ ፋሲካ በግ እግረ ረዥም ናት። የሰው ሴት ትመስላለች። የፋሲካ ዕለት ንጹህ ስጋ ከማየቴ በፊት ይቺ የእንጀራ እናቴ ጨጓራ በጨው አገንፍላ ሰጠችኝ። ያጠብኩት እኮ እኔ ነኝ። ሳጥበው ደግሞ አበዛኸው፣ እንደዛ አትሸው፣ ይሄማ ከሆነ ምኑን በላ ነው ስትል የቆየችና ለእኔው አገንፍላ ሰጠችኝ። እሱን መኝታ ቤቴ ወስጄ ስነጭ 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 አንድ ሰዓት ቆየሁ። አያልቅም። በስመ አብ! የእኛ ከተማ በጎች ፊታቸው የበግ ሆኖ ጨጓራቸው የበሬ ነው መሰል። ክፍሌ ደግሞ ጠረኑ እንደ ፈርስ ነገር ሆነ። ከዛ ቢጨንቀኝ ሙስጠፋ ቤት ሄጄ ስቀመጥ ለአንድ ሻይ የሚሆን ቦታ አልነበረኝም። ገና ሻይ ፉት ስል አያገሳኝም። እረ በለው ሲያገሳኝ ታዲያ አፌ ውስጥ የሆነ በረት ያለ መሰለኝ።
ከመብሸቅ ይልቅ ነገሩ ገርሞኝ የሞቀ ሻይ ፉት እያልኩ ማግሳት ቀጠልኩ። እየቆየሁ ግን በሸኩ። ከዛ በሸኩና ወጣሁ። በመንገድ ላይ ሲሄድ ስለሸፈተ ሰው ያወራሉ ሰዎች። ከዛ ሳስብ ጨጓራ ብልተውት ስለተናደደ ይሆናል የሸፈተው አልኩ። እቤትም ስገባ ስለ ሽፍታ ያወራሉ። አባቴ በሽፍታው የተናደደ ይመስላል። ሽፍቶች ጸጉራቸው ረዣዥም ነው ይባላል። ሽፍቶች ብቻቸውን አይሸፍቱም። ማለት 20 ሆነው ከሸፈቱ ጸጉሩን የሚስተካከል 20 ሰው ከከተማ ተቀነሰ ማለት ነው። አባቴ ደግሞ ጸጉር አስተካካይ ነው። ስለዚህ ደስ አይለውም። በትንሽ ድስት ያቺ የእንጀራ እናቴ መኝታ ቤቴ ድረስ የተረፈኝን ጨጓራ መጣችው። ወይኔ በሸኩኝ። በእግሬ ልረግጠውም ፈለግኩ። አላሞቀችውም እንኳን እኮ ስቡ እንደ ዳቦ ፍርፋሪ በየጨጓራው ጥፋት ተጣብቆ ያስጠላል። በቃ አጎንብሼ ሳሸተው ኩበት ኩበት ይላል። በጣቴ ከድስቱ መዘዝ አድርጌ ያወጣሁትና አወዛውዤ ወደ ድስቱ ውስጥ ወረወርኩት። መረቁና የስቡ ኮረት ዙሪያውን ተፈነጣጠቀ። ጨጓራ። ቀና ብዬ ግድግዳውን ሳየው አበበ ቢቂላ ጎንብሶ የሚሮጠው ምስል ይታያል። እንጀራ እናቴ ስትስቅ እሰማታለሁ። እንደ አበበ ቢቂላም ሩጬ ይችን ዓለም አላሸነፍኳትም። ድስቱን ተሸክሜው በንዴት ወደ ጓዳ ገባሁ። የበጉ የኋላ እግር ትራፊ ግድግዳ ላይ የአንሶላ ቁራጭ ተከናንቦ በትልቁ የእንጨት ምስማር ላይ ተሰቅሏል። ወደ ጓዳው በር ተመልሼ ትላልቆቹ በወሬያቸው እንደተመሰጡ አይቼ ቢላ ነገር ፈለግኩና የተሸፈነበትን አንሶላ ገፈፌ የበጉን ስጋ አየሁት። ላቱ የለም። ካከርካሪው የተገፈፈ ቀይ የሽንጥ ስጋ ከበጉ ዳሌ ሳይላቀቅ እንደ እባብ ብዙ ያልተበላለት የበጉ ጭን ላይ ተኝቷል። ከግማሹ ቆረጥኩና ጃኬቴ ኪስ ውስጥ ከተትኩት። ይሞታል እንዴ? ኪሱ ደግሞ ይጠበዋል። አንሶላውንና ቢላውን የነበረበት መልሼ በጀርባ በር ወጣሁ። የት ነው የምትሄደው አንተ? አባቴ ጮሆ ጠየቀኝ። ከተማ። ተመለስ፣ ረብሻ ነው፣ ጦርነት ነው። አንድ ነገር ብትሆንስ ምን ሆናለሁ? እጭ አኑሳ በዛው የሰውዬ እንጊዜ እኮ አሁን ለኔ ያዝኖ አይደለም፣ ግን የቤታቸው በግ ባረዱ ቁጥር ማን ያንን በደንብ ያልታጠበ ጨጓራ ይበላለታል? ወላበል ጥሬ ሽንጥ ስጋዬን እየነጨው ከተማ ገባሁ። በአንድ ጊዜ ከሰውነት ወደ ጆፌነት ተሸጋገርኩ። ስጋው በጣም ይለሰልሳል፣ ቀዝቃዛ ነበር። ስጋ ስጋ ደግሞ ይሸታል። እፎይ! ሰዎች በግ ለገና ቢያርዱ ለካ ትክክል ነው። ታዲያ መንገድ ላይ ሲሄድ ከተማ የሚጠብቁ ሁለት ፖሊሶች አገኙኝና ያዙኝ። የት እንደሚሄድ ጠየቁኝና አንደኛው እንደሚያውቀኝ ተናግሮ በኪሴ ምን እንደያዝኩ ጠየቀኝ። አልፈራሁትም እውነት። እየሳኩ ረዥም የሽንጥ ስጋ ከኪሴ አወጣሁኝና አንጠልጥዬ አሳየሁት። ስጋው ባትሪ ሲበራበት አውሬ ይመስላል፣ እባብ ምናምን ነገር ማለት ነው። እና አንደኛው በባትሪው ስጋውን ነካካና ሳቀ። ሳቀና እሳት ጠፋ እንዴ ባክሽ አለኝ። አይ ጥሬው ጥሬው ጥሩ ነው ብዬ ነው፣ ጥሬው ይሻላል አልኩትና እንደ ጆፌ ስጋዬን እየነጨው ሄድኩ። እንዴ ይሞታል እንዴ ጨጓራ እስከ መቼ ይበላል? ባዘቦት ቀን የሽምብራ ግርግብ፣ እንደገና ደግሞ በዓል መጣ ቢባል ጨጓራ። ኧረ ወዲያ። ግን እኔ የምለው ሰው ሁሉ ስለሄደ መሰለኝ በግ ከተማው ውስጥ በዝቶብኝ ነበር የዛን ሰሞን። ግን በግ በዛ አልበዛ ምን ዋጋ አለው?